ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እያንዳንዳችሁ በቀንም ሆነ በማታ የጀነት ወይም የጀሃነም እድምተኞች መሆናችሁን ታውቃላችሁ። ይህንንም ከሞት እስክትቀሰቀሱ ድረስ ያለማቋረጥ ታያላችሁ። ይህም ማለት በመቃብራችን ውስጥ ሆነን በፍርዱ ቀን እስከምንቀሰቀስ ድረስ በየዕለቱ የጀነት መሆናችንን አላህ ሱብሓነሁ ወተዓላ አላህ ይወፍቀንና ወይም የጀሃነም መሆናችንን አላህ ይጠብቀንና እንድናውቅ ይደረጋል ማለት ነው። ለምን? ምክንያቱም ሁለቱም ተዘጋጅተው ተቀምጠዋልና። በተመሳሳይ ሁኔታ አልበራ ኢብኑ ዓዚብ ረዲየላሁ አንሁ ባወሩት ዝነኛ ሐዲስ አንድ አማኝ ሞቶ ነፍሱ ወደ ሰማይ ከወጣች በኋላ ስትመለስና ሙንከርና ነኪር የተባሉት መላኢካዎች በቀብር ውስጥ ሰውየውን ጥያቄ ሲያቀርቡለት ይህ ሰው አማኝ ነውና ከሰማይ ሰማያት ኃያሉ አላህ እንዲህ በማለት ምስክርነቱን ይሰጣል። ባሪያዬ እውነቱን ተናገረ። ስለሆነም በጀነት ቦታ አዘጋጁለት። በመቃብር ውስጥም ከጀነት ማራኪ ሽታና ቀዝቃዛ የሆነ አስደሳች ንፋስ ይመጣለት ዘንድ መስኮት አብጁለት። በዚህ ሁኔታ ያ አማኝ ባሪያ ምቾት ያለው የቀብር ውስጥ ሕይወት የጀነትን ጣፋጭ ሽታ ሲያገኝ በጣም ይደሰትና እንዲህ ይላል፣ ጌታዬ ሆይ ቂያማን አሁን አቁማት። ተመልከቱ፣ ይህን የሚለው በቀብር ውስጥ ሆኖ ሲሆን ለወደፊቱ ከዚህ እጅግ በጣም የተሻለ ነገር እንደሚገጥመው ስለሚያስብ ወይም ስለሚያውቅ ነው።
Likewise, if he's a disbelieving servant, the cry will come out, "My slave has spoken."
በሌላ በኩል ደግሞ ከሃዲ የሆነ ባሪያ በቀብሩ ውስጥ ሲከተትና መላእክት ሲጠይቁት ኃያሉ አላህ ከሰማይ ሰማያት ሆኖ እንዲህ ይላል፣ ባሪያዬ ሐሰት ተናገረ። ስለሆነም በጀሃነም መቀመጫ አዘጋጁለት። እንዲሁም በቀብሩ ውስጥ ከጀሃነም እሳት የሆነ ወላፈን መልካም ያልሆነ ነፋስና ሽታ ይመጣለት ዘንድ መስኮትን አበጁለት። በዚህ ጊዜ ያ ከሃዲ ሰው እዚያ ውስጥ ሆኖ ስቃይ እየቀመሰ እንዲህ ይላል፣ ጌታዬ ሆይ እባክህ ቅያማን አታቁማት። ይህ ሰው ምንም እንኳን በቀብር ውስጥ ብዙ ብዙ ስቃይን እየቀመሰ ቢሆንም አላህ ቅያማን እንዳያቆማት ይማጸናል። ምክንያቱም ቅያማ ከቆመ የሚገጥመው መከራና ስቃይ እጅግ እጅግ ኃያልና ማለቂያ የሌለው መሆኑን ያውቃልና። አላህ ይጠብቀን። ሌላው የጀሃነምና የጀነት መኖር የሚያረጋግጥልን በቡኻሪና ሙስሊም የተዘገበና በአብዱላህ ኢብኑ አባስ ረዲየላሁ አንሁማ የተወራ ሐዲስ እንደሚያስረዳን አንድ ጊዜ የአላህ መልእክተኛ እጃቸውን ወደፊት ዘርግተው በጉጉት የሆነ ነገር ለመውሰድ የሚፈልጉ መስለው ታዩ። ወዲያውም ደግሞ እጃቸውን በፍጥነት ወደ ኋላቸው ሰብሰብ አድርገው ሲሳቀቁ ተስተዋሉ።